እሱን ልንገርክ፣ በቃ እኔ ራሴ ህይወት አለኝ።
ምን ማለት ነው?
ቆይ ተረጋጋ።
እንዴ ምን ማለት ነው? ግራ ገባችሁኝ እኮ ምን ሆናችሁ ነው እንዴ? ልቀቀኝ እስኪ በእናትህ እንዴ! ተይ በእናትህ።
እውነቱን እወቅ።
ኧረ ተረጋጋ፣ ተረጋጋ። በቃ በቃ። ከጎዳና አንስተነው ወደ ቤት ገብቷል። ሳይነገረው አንድ ቀን ባደረ ቁጥር ሁለት ቀን ባደረ እየገፋ ነው የሚሄደው ብዬ አስባለሁ። እና ምንድን ነው መፍትሄው ትላላችሁ ታዲያ?
ጣትን ቆርጣ ጥለውም መቼም እንግዲህ ታውቀዋለህ፣ ወንድም ነገር ይከብዳል። ምንም ቢሆን ማለት ነው። ቢታመም ጎዳና ላይም ቢወጣ እንደዛ እንደዛ ነገሮች አሉ። በጣም ሞክሬያለሁ።
በጣም እንዋደድ ነበር እና ስጠብቃት ነበረ። አላመኑኝም። አንተ እብድ ምንድን ነው እዚህ ጋር የምታደርግ ምናምን ሲሉኝ ነበር። እኔ ደግሞ በጣም ነበር የምወዳት። ቀን እነግርሃለሁ ብላኛለች። እየጠበቅኳት ነው እኔም እና ከጀርባዬ ክፉ ነገር እንደሌለ አውቃለሁ። በጣም ነው የምወዳት ከልቤ ማለት ነው። እና ከእሷ የምጠብቀው ነገር መጥፎ ነገር ባይሆንም ጥሩ ነገር እጠብቃለሁ።
ነፍሰ ጡር ነኝ።
ኧረ እባክሽ።
የ3 ወር እርጉዝ ነኝ። እና እሱን እንትን ይላል like ለልጃችንም ለእኛም ህይወት ያው እንደዚህ መሆን የለብኝም። በጣም stressed ውስጥ ነኝ። Even ቤት ሂጄ ራሱ ከራሴ ጋር አይደለሁም። በጣም እየተጨናነኩኝ ነው።
እኔ በግሌ ዛሬ እንድንነግረው ፍላጎቴ አይደለም፣ ግን የህይወቱ ባለቤት አንቺ እስከሆንሽ ድረስ ላግድሽ አልችልም። ሀሳብሽ ምንድን ነው?
እና ትዳሬም እዚህ ጋር እየተበላሸብኝ ነው እና የብዙ የአራት ሰው ህይወት ነው በሱ ምክንያት።
ማለት በቃ በትዳር እንደሚቀጥል ነው እኔ የማምነው። በጣም ነው የምወዳት እና በቃ ከእሷ ጋር መሆንና መሆን ብቻ ነው የምፈልገው ምኞቴ ማለት ነው።
የፍቅር ግንኙነት ይቆማል። የማይቆመው ህይወት ነው። ህይወት ይቀጥላል፣ የቱም ጋር አይቆምም። በዛ ደረጃ ራስህን ማዘጋጀት አለብህ። ቢቆም እኔ እቀጥላለሁ።
ቆይ እያስጨነቃችሁ ነገሩን ሙሉ ቁጥምም እያደረጋችሁብኝ ያለ ግራ እያጋባችሁኝ ነው። ሌላ በሽታ እያደረጋችሁብኝ እኮ ለምን እውነቱን አትነግሩኝም?
ትወደኛለህ አይደል?
እንዴ ምን ማለት ነው እንዴ?
ማለት እኔ ደስተኛ ሆኜ እንድኖር ትፈልጋለህ?
እንዴት አልፈልግም። ለምን ምን ማለት ምን አይነት ጥያቄ የምትጠይቂኝ? ንገሪኝ እስቲ። እሺ ይሄ ሁሉ ቀናጥቼሽ ራሱ እንዴት ነው?
አዎ ሁሌ ስመጣ
ምን ሆነሽ ነው?
እኔ ደስተኛ ሆኜ እንድኖር ከፈለክ ማለት ነው የእኔ ደስታ ይሄ አይደለም። የእኔ ደስታ አንተ ጋር መኖር አይደለም፣ ከአንተ ጋር መሆን አይደለም የኔ ደስታ።
ምን ማለት ነው? እንደዚህ አይነት ነገር ነው እንደምታወሩት?
ተረጋጋ አንተ።
ምንድን ነው የምረጋጋው? ምን ግራ እያጋባችሁኝ እኮ ነው።
ቆይ ብስሬ ቁጭ በል።
ምንድን ነው የምታወሩት?
ቁጭ በል ብስሬ፣ ቁጭ በል እናውራ።
እውነቱን ነገር እኮ መናገር አለባችሁ።
በቃ እውነት አይደለ መስማት የፈለግከው?
ብስሬ
አትረዳኝም፣ አትወደኝም። በቃ ውሸት ነው።
አይደለም በቃ እንዴት እኔ እኮ
እውነቱን ማወቅ ትፈልጋለህ?
አይደለም ቆይ
እንረጋጋ። ቆይ ቆይ
እውነቱን ማወቅ ትፈልጋለህ?
እንረጋጋ።
በቃ እዚህ ጋር የሰው ህይወት አለ፣ መረዳት አለበት እሱ።
አይደለም፣ አሁን ቆይ፣ ቆይ። አይደለም ቆይ ቆይ አንቺ አይ ቆይ ይረጋጋ፣ በቃ ይረጋጋ።
እውነቱን ልንገርክ፣ በቃ እኔ ራሴ ህይወት አለኝ።
ንገረኝ።
ምን ማለት ነው?
አይደለም እኮ
ቆይ ተረጋጋ። አሁን
እንዴ ምን ማለት ነው? ግራ ገባችሁኝ እኮ ምን ሆናችሁ ነው እንዴ? ልቀቀኝ ቆይ እስኪ በእናትህ እንዴ ትዳር እኔ አላሳዝንሽም? ንገሪኝ ቆይ እስኪ እሺ እዚህ ጋር ተይ በእናትህ።
እውነቱን እወቅ።
ኧረ ተረጋጋ፣ ተረጋጋ። በቃ በቃ ተረጋጋ። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ጠፋችሁ፣ አትታዩም ያላችሁን ይኸው አለን አለን። ከዚህ በላይ ምንም ማለት አንችልም። አለን። እኛ ግን እንግዲህ ዛሬ ተመልሰን የመጣ ነው ከአንድ ቤተሰብ ጋር እንድንገናኝ አስበን ነው። ያለው ሁኔታ ምን ይመስላል ብለን ልንጠይቅ ነው። እስቲ ለማንኛውም ወደኋላ ሄደን እናስታውሳችሁ።
የኔ ጥፋት ነው።
አላሳዝንሽም ወይ ንገሪኝ፣ ንገሪኝ።
ከዚህ እንሄዳለን። እሺ
እንዴ ምን አደረግሽኝ? ምን አደረግሽኝ? ተነሽ እንጂ ምን አደረግሽኝ? እንዴ ምን ሆነሽ ነው? ምን አደረግሽኝ? የእኔ ውድ ምን አደረግሽኝ? እንዴ ምን ሆነሽ ነው?
እሺ በለኝ። እሺ አሁን አብረን እንሄዳለን።
ችግር የለውም።
ቀጥረው የተቀጣጠሩበት ቦታ ላይ ትቀራለች። ልጁ ከዛ በኋላ አቅሉን ይስታል እና አሁን ልናናግረው ብንሞክርም እኔ የማውቀው ወንድሜ አይደለም መሆን ያለው።
ይሄም ቤተሰብ አስታወሳችሁት አይደለ? ብዙ ሰዎችም እየጠየቃችሁን ነበረ። ጎዳና የወጣው ልጅ መጨረሻ ምን ሆነ? አንተ ቤተሰብ ጠያቂ ነህ፣ ሂድና ጠይቅልን እያላችሁኝ ነበር። አዎ ቤተሰብ ጠያቂ ነኝ። ዛሬ እሱ ጋር ተመልሼ መጥቻለሁ። ዛሬ ግን የተገናኘንበት ዋነኛው ምክንያት የእሱ ቤተሰቦች ያለበት ሁኔታ አሪፍ አይደለም አሉን። እንደገና ደግሞ ጓደኛውም የነበረችው ልጅ ደውላለን። አሁን ትክክለኛው ጊዜ ነው ያለውን ሁኔታ ዛሬ ብንነግረው ጥሩ ነው፣ እሱ የራሱን ህይወት መቀጠል አለበት፣ የኔ ህይወት እየተረበሸ ነው ስላለች ነው። ዛሬ እንግዲህ ሁለቱንም እናገኛለን። የእሱንም ቤተሰቦች እናገኛለን፣ እሱንም እናገኘዋለን፣ እንዲሁም ደግሞ የቀድሞ ጓደኛውን እናገኛታለን። ያለው ሁኔታ ምንድን ነው ብለን እንጠይቃለን። እስቲ እንግዲህ እዚህ ከፊት ለፊቴ እንግዳ አለ፣ ይመጣና ያለውን ሁኔታ ያብራራልናል። እስቲ ወደዚህ ና። ሰላም፣ እንዴት ነህ? አለን። አላስጠበቅኩም።
ብዙም አላስጠበቅኩም።
በቃ እኔ እኮ ቀጠሮ ላይ ጥሩ ነኝ ብዬ ይቅርታ ትንሽ ሰዓት አሳለፍንብህ። እንግዲህ ዛሬ እንግዲህ የተገናኘ ነው ስለ አንድ ሰው ልናወራ ነው። ስለማን ነው የምናወራው፣ ምንድን ነው የተፈጠረው የሚለውን አብረን በሚኖረን ቆይታ እናያለን። ቤት እንድንገባ ትፈቅድልናለህ?
እንዴ በሚገባ።
ገብተን እናወራለን። እስከዛ ግን ተመልካቾቻችን ሁሌም እንደምንለው share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። ዘላለም ዘገየ ነኝ፣ አብራችሁኝ ነው። ሰላም በድጋሚ።
ሰላም፣ አለን እግዚአብሔር።
እንዴት ነህ? እስቲ እንግዲህ ከመጀመራችን በፊት ራስን አስተዋውቀን እና እንጀምር እስቲ።
ስሜ ታመነ እባላለሁ። የብስራት ወንድም ነኝ።
ታላቁ ነህ ታናሹ ነህ አንተ?
ታናሹ ነኝ።
ታናሽ። እሺ፣ እንግዲህ ሁሉንም ነገር አንተም ታውቃለህ ብዬ አስባለሁ። እኛም ፕሮግራም ባለፈው ስንሰራ ትዝ ይልሃል። ያው ጓደኛው በኩል ነው እኛ ሄደን ያንን ሁሉ ነገር ያደረግነው እና ከዛ በኋላም ስለ ብስራት አንዳንድ እንትኖችን ሳጣራ ነበር። አብረን ነበርን፣ ብዙ ጊዜ አብረን አሳልፈናልና እስቲ አሁን ብስራት ያለበት ሁኔታ ምን ይመስላል የሚለውን ንገረን።
አሁን ብስራት ያለበት condition ትንሽ ከበድ ይላል። ማለት ብቻ በጣም አሳሳቢ ደረጃ ላይ ነው የደረሰው አሁን ብስራት እና እኔም ማዘርም ምናምን እንትን እያልን ነው ጠዋትና ማታ በሱ case ነው በጣም የምንጨናነቀው እና አሁን የምናደርገው ነገር እኛም ግራ ገብቶናል።
እንግዲህ እንደሚታወቀው የነበረበት ሁኔታ ከዚህ አሁን ካለበት ሁኔታ የከፋ ነበር። ከጎዳና አንስተነው ወደ ቤት ገብቷል። ግን ቤት ውስጥ ያለው ሁኔታ ምን ይመስላል ነው ዋናው ነገር።
ቤት ውስጥ ያለው ሁኔታ ከበፊቱ አሁን ትንሽ ይሻላል። ያው ጎዳና አያድርም፣ ቤት ነው የሚያድረው። ከበፊቱ አሁን ትንሽ ይሻለዋል። ቤት መልሳችሁት እንዲህ በመሆኑ ትንሽ ይሻለዋል። ማለት እንደ ድሮ ጤናማ በፊት ወንድሜን እንደማውቀው ይሆናል ማለት ትንሽ እኔን ይከብደኛል። ማለት ብቻ አሁን ይሻለዋል ብዬ ነው የማስበው። በእኔ አስተሳሰብ እንደዛ እንጂ እንደ ድሮ ማንነቱ ጤናማ ሆኖ ተመልሷል ብዬ አላስብም።
እንዴት ነው ከእሷ ጋር አሁን ያላቸው ግንኙነት ምን ይመስላል? እኔ እንግዲህ እስከማውቀው ድረስ ቀርባ ትሪት እያደረገችው ያለችበት ሁኔታ ነው ያለውና ወደ ድሮ ያልተመለሰበት ምክንያት ምንድን ነው ታዲያ?
Okay፣ ወደ ድሮ ያልተመለሰበት ምክንያት አንደኛው ነገር አብሮ አይደሉም እስካሁን ድረስ። እሱ ነው አንድ ትንሽ ወንድሜን እንዲጎዳ ያደረገ ያለው። እሱ ነገር በጣም አስቸጋሪ ነው። ማለት እሷ አሁን ሌላ ቦታ ነች፣ ሌላ ሰው ቦታ ነው ያለችው ምናምን ነገር ከዛ የተነሳ ነው ይመስለኛል። ከዛም በሙሉ ጤንነቱ አይደለም ያለው፣ አንዳንድ የሚያስባቸው ነገሮች አለ እና እነሱ ነገሮች አሁን ላይ ለሱ ትንሽ አስቸጋሪ የሆኑት ነገሮች ይመስለኛል።
አያውቅም ነው እስካሁን ድረስ አላወቀም እሷ አግብታ እንደምትኖር?
ሲመስለኝ አያውቅም መሰለኝ። ያው አንዳንዴ መታ treat የምታደርገው ነገር አለ። ከዛም ቀጥሎ ደግሞ ብዙ ጊዜ የማታገኘው ነገር አለ። ማለት ብዙ ጊዜ እኛን ነው የሚያገኘው ቤተሰብ ስለሆነ ቤት ውስጥ እኛ ነን አንዳንድ ነገር እንትን የምንለው። ከዛም የተነሳ ይመስለኛል ይሄን ነገር ይመስለኛል እንደዛ።
ለምን አልነገራችሁትም? ማለት ወደ ድሮ ህይወቱ እንዲመለስና move on እንዲያደርግ ከእሷ ጋር ያለው ነገር ማብቃቱን ለምን መንገር አልተፈለገም?
Okay፣ እኔ ሲመስለኝ በጣም ከባድ ነው። አሁን mother ም ታማለች፣ plus ደግሞ እኔ ብቻዬን ነኝ። ሁለታችሁንም አንድ ላይ አስበው በጣም ይከብዳል።
ማለት እኔ mother ንም እሱንም treat እያደረኩኝ አሁን ደግሞ ባለው condition በኑሮም በተለያየ ነገር በቃ አሁን እኔ ሲመስለኝ ይህን ነገር ብነግረው ጭራሽ ወንድሜ የሚጎዳብኝ ነው የሚመስለኝ። እንደዛ ነው ስለመሰለኝ ነው ይህን ነገር detail አውጥቼ አሁን ብነግረው ይበልጥ ከነበረበት ወደ ሆነ condition ደግሞ እንደሚሻገር እንደዛ ስላመንኩ ነው። በጣም ስለፈራው ነው ውስጤ ይህን ነገር ነግረዋለሁ ብዬም አላስብም። ማለት ይከብዳል ብቻ ማለት አለ አይደል፣ ሰው ያስፈልጋል ገባ። አሁን እዚህ ጋር mother ታማ እሱ ደግሞ plus እሱም ቀጣይ ደግሞ አሁንም እንደ በዛ ሁኔታ ወንድሜ ቢመለስ አስበው ያለው ነገር በጣም ከባድ ነው። የማይሆን ነገር የሚፈጠር ነው የሚመስለኝ ሳስበው።
እና ግን መፍትሄው ምን ይመስልሃል? ማለት ለእሱ ሳይነገረው በቆየ ቁጥር ባደርን ቁጥር ሌላ ነገር ውስጥ እየገባ ነው የሚሄደው። እኔም ላውራው ሞክራለሁ፣ በስልክ ምናምን አገኘዋለሁ፣ በአካልም ተገናኝተናል አንድ ሁለቴ ታስታውሳለህ። እና እሱ imagine እያደረገ ያለው እሷን አግብቶ ስለመኖር ነው። እና ሳይነገረው አንድ ቀን ባደረ ቁጥር ሁለት ቀን እየገፋ ነው የሚሄደው ብዬ አስባለሁ። እና ምንድን ነው መፍትሄው ትላላችሁ ታዲያ?
እኔ መፍትሄው ሲመስለኝ ያው እንግዲህ እኔ ብቻዬን አሁን ይከብደኛል፣ እንደዛ እንደዚህ ማለት አልችልም። አሁን የእናንተ እርዳታም ተጨምሮበት አሁን ችግር ላይ ሰው ሊኖር ይገባል። ማለት ሰው ካሌለ ብቻህን የሆነን ችግር መወጣት በጣም ነው የሚከብደው። እንደዛም በፊት ላይ ሳየውም ስለነበረ አየውም ስለነበረ ምን አይነት condition ላይ እንደነበረ እንዴት ወንድሜ እንዴት እንደነበረ ከዛ የተነሳ ነው ገባ አሁን ላይ ትንሽ የሚጨንቀኝ እንጂ የሆነ አጠገቤ የሆኑ like እንደናንተ የሚያግዘኝ አይነት ሰው ባገኝ በሆነ በሆነ ነገር support ብታደርጉኝ እኔም ብታግዙኝ ከዛ የተነሳ ትንሽ እንግዲህ ከእግዚአብሔር ጋር
ተጋግዘን
ተጋግዛን እንደዛ የሆነን ነገር እናንተን ብትተባበሩኝ በዛ መንገድ ትንሽ እንግዲህ ተነግሮት የሚመጣውን ነገር አላውቅም። ብቻ በጣም ነው የሚከብደው ሳስበው ገባ እና እሱ ነገር ነው። ብቻዬን አልችለውም ይሄን ነገር እናንተ ገብታችሁበት የሆነ የሆነን ነገር ከእናንተ እየረዳችሁኝ በእናንተ እርዳታና በፈጣሪ የሚቻል ይመስለኛል እንግዲህ ሳስበው።
ማዘር ታመዋል ብለኛልና ከወንድም በሽታ ጋር ከወንድም ከቤት መውጣት ጋር ይያያዛል የእሳቸው ህመም?
አዎ ይያያዛል። ማለት በጣም ትጨነቃለች። ያው እናትም አይደለች እናት እንግዲህ ልጇ በጣም ትጨነቃለች፣ ታስባለች። ለእኔ እንኳን እንደዛ ነው እንኳን እሱ እንደዛ ሆኖ ለእኔ ለጤናማው ራሱ የምታስባቸው ነገሮች ከሀሳብ የተነሳ like ቤት ውስጥ የምሰራቸው ምናምን እንዲህ እንዲህ በቃ ማለት ከሀሳብ ብዛት የተነሳ ነው ልጄ ነገ እንደዚህ ይሆናል፣ ይህ እንዴት እንደዚህ ይሆናል ምናምን የሚለውን ነገር በጣም ብዙ ጊዜ ታስባለች። ከዛም የተነሳ ይመስለኛል የበሽታው መንስኤ እሱን ነው እንግዲህ የሚመስለኝ።
እኔ እንደው ቤተሰቦቹን ባገኝ እጠይቃለሁ ብዬ ያሰብኳቸው ነገሮች አሉ። ለምሳሌ እሱ ያኔ በወጣበት ጊዜ እኛ ትንሽ ጥረት አደረግን፣ እግዚአብሔርም ረዳና እንዲመለስ አደረግን። እናንተ ግን ያኔ በወጣበት ሰዓት ጥረት አላደረጋችሁም ነበር?
አርገናል። ያላረግነው ጥረት የለም። እውነት ማለት በጣም ሞክረናል። በዛው case ነው mother አሁን እንዲህ ታማሚ ሆና የቀረችው ብዬ ነው የማስበው። በጣም ሞክረናል። እኔም ብዙ ጊዜ አለ አይደል ወንድም ነው እንግዲህ ወንድም የጣት ጣትን ቆርጣ አጥለውም መቼም እንግዲህ ታውቀዋለህ፣ ወንድም ነገር ይከብዳል። ምንም ቢሆን ማለት ነው ቢታመም ጎዳና ላይም ቢወጣ እንደዛ እንደዛ ነገሮች አሉ። በጣም ሞክሬያለሁ እኔ በጣም ግን በቃ ከሆነ limit ሲያልፍ በጣም ከበደን ገባ። እሷም በጣም ለፍታለች፣ mother በጣም ለፍታለች እና በዛ እንግዲህ መጨረሻ ላይ ወጣ። ሊያገኘኝ ሁላ አይፈልግም። እሱ የሚያስበው ስለ እሷ ነው፣ ስለ እሷ ቤተሰቦች፣ እሷ ያለችበትን ነገር ነው የሚያስበው እሱ ማለት ነው። የት ነች ምናምን በቃ ስለ እሷ ነው ጠዋትና ማታ። በእሷ case ነው በጣም የተጎዳ የሚመስለኝ። እና እኛ ሞክረናል፣ እኛን አይፈልገንም ገባ። እንደዛም ሆኖ እኛ ፈልገነዋል፣ በጣም ሞክረናል፣ የተቻለንን አድርገናል። እና ያለበት ነገር እንግዲህ እንደዛ ነው። ከዛም የተነሳ ነው ትንሽ እንግዲህ እንዲህ ነው።
እሺ፣ እንግዲህ ዛሬ ስንገናኝም ከአንተ ጋርም ስናወራም እንደነበረው እሱን ማግኘት፣ ከዛ ለእሷም ደውዬላት already ተነስታለች እና እየመጣች ነው ያለችው። እንግዲህ መፍትሄ ቁጭ ብለን አብረን ተመካክረን የምናገኝበት ሁኔታ ነው ያለው። ዛሬ እንግዲህ የተገናኘንበት ዋናው ምክንያት እሱ ስለሆነ ማለት ነው። ግን ከዚህ ምን ትጠብቃለህ? አንተ በጣም ቅርብ ነህ ለሱ። እሱ ሲሰማ ምን አይነት reaction ይኖረዋል ብለህ ታስባለህ አንተ?
Reaction ኑ በጣም ከባድ ነው። ይሄ ነው ያ ነው ልል አልችልም። ማለት ስሜቱ ይከብዳል። ይሄን ሁሉ ነገር የተፈጠረው ብቻ ሲመስለኝ በእሷ case ነው። ሙሉ በሙሉ ደግሞ detail በጣም እርግጠኛ ነኝ። ማለት በፊት እንዴት አብሮ እንደነበሩ፣ ማለት እሱ የነበረበት condition አሪፍ ስላልነበረ ነው አሁን ላይ በትዳር ያልቀጠሉት ብዬ ነው የማስበው። ማለት በጣም ብዙ ነገሮችን ያስብ ነበር። ወደፊት አላ እንደዚህ እንደዚህ እናደርጋለን የሚለውን ነገር በዛ ማለት ነው። እሷ ደግሞ ያን time ላይ በጣም ትዳር ትፈልግ ነበር። ያ ነገር ደግሞ እሱ ከአቅሙ በላይ ሆኖበት ነው የሚመስለኝ። በጣም ያስብ ነበር እና ከሀሳቡም የተነሳ ነው እንደዚህ አይነት ነገር ውስጥ የገባው ወንድሜ ብዬ ነው ማስበው።
አሁን reaction ኑ የከበደ ሊሆን ይችላል።
እንዴ በጣም ከባድ ነው ማለት እንጃ ብቻ እንዴት እንደሚሆን። እኔ በጣም reaction ኑ የምለው በጣም የሚከብደው ነገር መልሶ ወንድሜ ጎዳና እንዳይወጣብኝ ነው እንጂ ሌላው ነገር እንኳን ብዙም እንትን የሚለኝ ነገር አይደለም። ያው እቤት ቢሆንልን እሱ ነገር ነው።
እኛም ጥረት እናደርጋለን። እቤቱ ነው ይሄ። ስለዚህ እዚህ መንገራችን የተሻለ ነገር ያመጣል ብለን ተስፋ እናደርጋለን። እንግዲህ ተመልካቾቻችን ከወንድምየው ጋር የነበረኝ ቆይታ እስከዚህ ድረስ ያለው ነው። ይህንን እኛ እንድናወራ እሱን ዞር አድርገነው ነው እና በነፃነት እንድናወራ፣ አሁን ደግሞ እሱን ይዤው መጥቼ ያለው ነገር ምን ይመስላል፣ ያሳለፋቸው ቀናት ምን ይመስሉ ነበር የሚለውን የእሱን እይታ እንዲነግረን እናደርጋለን። አብራችሁን ሁኑ። አብራችሁን ስትሆኑ ደግሞ ሁሌም እንደምንለው share፣ comment፣ like እና subscribe እያደረጋችሁ ቤተሰብ ሆናችሁ አብረን እንቀጥላለን። አብራችሁን ሁኑ። እንግዲህ ብዙ ተመልካቾች ያንተን እንደዚህ መሆን በጉጉት ሲጠብቁ ነበር። እኛም እንደዚህ ሆነ ሁሉ ነገርህ ወደ ቦታው ተመልሶ ስላየን ከልብ ደስ ብሎናል። ምትለን ነገር ካለ አንተ።
በመጀመሪያ በጣም ነው የማመሰግናችሁ ለዚህ ነገር ስላበቃችሁኝ እና በጣም አሁን ባለሁበት ደስተኛ ነኝ። እና መጀመሪያ ማመስገን የምፈልገው አንደኛ ጓደኛዬን ነው። ጓደኛዬን ሁሉ ነገር ያደረገልኝ እንጂ እንደዛ ነበረ የምቀረው። ሁለተኛ ደግሞ ወንድሜንና እናቴን ነው። እና እሷንም ስላገኘኋት በጣም ደስ ብሎኛል። ማለት ሌላ ስሜት ነው የተሰማኝ፣ ምክንያቱም እንደጠበቅኳት አላገኘኋትም እና በጣም ነው ደስ ያለኝ።
እስቲ እንግዲህ አንተ ወደ ቤት ከተመለስክ በኋላ ቀናት እንዴት አለፉ? ከእሷ ጋር ያላችሁስ ግንኙነት ምን ይመስላል? ከቤተሰብ ጋርስ ያለህ ነገር እንዴት ነው?
አዎ ማለት ከእሷ ጋር normal እናወራለን። እና አሁን ደግሞ ትንሽ ደግሞ የጨነቀኝ ያለው ደግሞ የ mother ህመም ነው። ትንሽ አሟታል። እና በቃ በጣም አሁን ከእሷ ጋር normal እያወራን ያለ ነው። እና ደስ ይላል። በቃ በጣም ደስ ብሎኛል።
ነገሮች ወደ ድሮ ቦታ ተመልሰዋል ማለት ፍቅረኝነታችሁ ቀጠለ ወይስ ያለ ነገር አለ?
ማለት በጣም እንዋደድ ነበር እና ስጠብቃት ነበረ። አላመኑኝም። አንተ እብድ ምንድን ነው እዚህ ጋር የምታደርግ ምናምን ሲሉኝ ነበር። እኔ ደግሞ በጣም ነበር የምወዳት እና ከወንድሜ ጋር ራሱ መጣላት ጀምረን ነበር። ራሱ ምን አይነት ሰው ነህ አትጠብቃት ሲለኝ እኔ እጠብቃታለሁ ከልቤ ነበር የምወዳት። 3 አመት ሙሉ ታግሼ እንዴት ያ ቀን ትቀርብኛለች ብዬ አላስብም ነበረ። እና ከጓደኛዬ ጋር እንደዚህ ጸብ ላይ ጀምረን ነበረ። ከቤተሰብ ከ mother ጋር ራሱ በቃ ማለት ምን ጤነኛ ሰው
ወደ ቤት እንድትገባ ነበር የሚፈልጉት፣ አንተ እዛው እየጠበቃት ስለሆነ።
አዎ፣ እና በጣም ይከብድ ነበር። Mother ራሱ ሁሌ ነው የምትመጣው እዛ ቦታ። አሁን አሟት ይኸው ቤት ተኝታለች እና በጣም ይከብድ ነበር።
ያሳለፍከውን ነገር ግን ታስታውሰዋለህ? እዛ ቦታ ላይ እሷን እየጠበቅክ?
አላስታውሰውም፣ ግን የመጀመሪያ ማስታውሰው በቃ እመጣለሁ እንዳለችኝና በቃ እዛ ቁጭ እንደምጠብቃት ነው። እሱን አስታውሰዋለሁ።
አሁን ግን ያላችሁ ሁኔታ እንዴት ነው? ትተማመንበታለህ? አብረን ነን ብለህ ታስባለህ?
አዎ እንደዛ አስባለሁ። ምክንያቱም 3 አመት ሙሉ እንደዚህ ነበርን። ያው በአጋጣሚ አሁን ማስበው በአጋጣሚ እንደቀረች ነገር ነው ማስበው። የሆነ ነገር በእኔ እንደማጨክን አውቃለሁ። እና በቃ ከእሷ ጋር ጥሩ ትዳር ይዤ ልጅ ወልጄ እና ወደፊት ጥሩ ጊዜ እንደሚኖረኝ ተስፋ አደርጋለሁ።
We hope እንደዛ ቢሆን እና ግን አሁን ያላችሁበት ሁኔታ እርግጠኛ ነህ አብረን ነን ብለህ ነው የምታስበው?
ያው በእኔ እንደዛ ነው የማስበው። እሷ አላውቅም፣ ግን በእኔ ማስበው ከእሷ ጋር ጥሩ ጊዜ እንደሚኖረኝ አስባለሁ።
ነገሮች ተስተካክለው ነበር ማለት አንተ ተመልሰህ ከመጣ በኋላ ድሮ ታደርጉት እንደነበረው ፍቅረኛ ሆናችሁ ቀጠላችሁ?
እንደዛ ሳይሆን normal በስልክ እንደምናወራው ነው እንጂ እንደዚህ በፍቅር አልቀጠልንም።
ሰው እንዴት ታዲያ አንተ ከእሷ ጋር እንደምትኖር ተስፋ አደረግ?
ማለት ያው እሷም በጣም እንደምትወደኝ አውቃለሁ። እንዴት
እርግጠኛ ሆነ እሷ ትወደኛለች ማለት ይቻላል?
የ3 አመቱን ነው ማስበው እኔ ማለት በ3 አመት እንደምትወደኝ አውቃለሁ። ያሁን ግን አላውቅም። Normal እንደ ፍቅር ነው የምናወራው። Normal የኔ ውድ እንደሚባለው ነገር የለም፣ እንደዛ ነው እንጂ የምናወራው ስለ ፍቅር አውርተንም አንድ ቀን አናውቅም።
ታዲያ እንዴት አንተን እንቀጥላለን ብለህ አሰብክ?
ያው አንዳንዴ ውስጥ የሚሰማ ነገር የለም፣ እንደዛ ነገር ነው። እኔ እንጃ አላውቅም። በጣም የሚከብድ ነገር ነው።
አሁን እሷና እሱ ያላቸው ግንኙነት በአንተ እይታ ምንድን ነው?
Okay፣ በእኔ እይታ ትመጣለች። ያው ጓደኛውም አይደለች፣ ብዙም ጊዜም አብረውም አሳልፈዋል። ብዙ የፍቅር ጊዜም ስላሳለፉ ከዛም የተነሳ ትመጣለች። ሲመስለኝ በጣም ትንከባከበዋለች። በጣም ብዙ ነገር ነው የምታደርግለት እና ብቻ እንደዛ ነው አሁን ላይ ያላቸው ነገር። ወደፊቱን ማወቅ ባልችልም።
አስጨነቅኩ እንትን ለማለት expose ለማድረግ ምናምን አይደለም እና አስጨንቄ ከሆነ ይቅርታ። So አንተ ግን እሷ የጠፋችበትን ምክንያት አንተ ያንን ሁሉ መከራ እንድታሳልፍ ያደረገ የእሷ መሰወር ነው እና የጠፋችበት ምክንያት ነግራሃለች?
አልነገረችኝም። ያው አንድ ቀን እነግርሃለሁ ብላኛለች። እየጠበቅኳት ነው እኔም እና ከጀርባዬ ክፉ ነገር እንደሌለ አውቃለሁ። በጣም ነው የምወዳት ከልቤ ማለት ነው። እና ከእሷ የምጠብቀው ነገር መጥፎ ነገር ባይሆንም ጥሩ ነገር እጠብቃለሁ።
አመሰግናለሁ። እኔ ለማንኛውም እሷ እየመጣው ነው ስላለችኝ እሷን ልቀበላትና ያለውን ነገር ከእሷ ጋር አውርተን እስቲ አዲስ ነገር ይኖራል ዛሬ ለአንተ ጋር አንተና እሷ መካከል። ዋናው እኔ የመጣሁበትን ምክንያት እሱ ነውና እስቲ ያለውን አዲስ ነገር ከእሷ አፍ የምንሰማው ይሆናል። እሺ በርታ፣ አይዞህ። እሺ። ተመልካቾቻችን እንግዲህ ከቤተሰቡ ጋር የነበረንን ቆይታ እየተከታተላችሁትን ይመስላል። ብስራ ያለበትን ሁኔታ በደንብ አይተናል ሁላችንም። አሁን እዚህ እንግዲህ የተገኘሁት ከቤቲ ጋር እንዴት አድርገን ከብስሬ ጋር ያለውን ነገር እነግረዋለን የሚለውን እንድንመካከር ቤቲን እዚህ ጋር ቀጥሬያት ነውና ቤቲ ከካሜራ ጀርባ ትገኛለች። እስቲ ወደዚህ ነይና እናውራ። ሰላም፣ እንዴት ነሽ? ሰላም ነው አለን። እግዚአብሔር ይመስገን። እዛ ጋር ቁጭ ብለን አንዳንድ ነገሮች እናውራ። ሰላም ቤቲ፣ እንዴት ነሽ?
ሰላም፣ እንዴት ቆየክ?
አለው። ጉዞ እንዴት ነው?
አድካሚ።
አድካሚ ነው አይደል? ዛሬ የት ነበርሽ?
ያው አዳማ ነው የምኖረው። ባለፈው እንደነገርኩ ያው ከአዳማ ነው እየተመላለስኩኝ ያለሁት። ያው
እንግዲህ ዛሬ የተገናኘ ነው ያለውን ነገር እናሳውቀው ብለሽ በጣም pressure ስላደረግሽኝ ነው። እኔም ቤት ሄጄ ነበረ። የእሱን ሁኔታ ሳየው ግን ዝግጁ አይመስለኝም። አንቺ ዝግጁ ነው ብለሽ ታስቢያለሽ?
ያው ምንም ማድረግ አንችልም። Almost ስንት ሳምንት ሆነን?
3 ሳምንት።
አዎ። እና አዎ፣ daily እየተመላለስኩኝ ነው ከአዳማ።
ወር ይሆናል ማለት ነው።
ምክንያቱም ካልመጣ ካላየኝ በቃ ውስጥ ቤት ውስጥ እየረበሸ ነው፣ እያስቸገራቸው ነው። ታማሚ እናት አሉት። በሱ ምክንያት አልጋ የያዙ እናት አሉት። አንድ ወንድም አለው፣ ታናሽ ወንድሙ የሚገርም ልጅ በቃ ማለት የቤቱም የውጭም ስራ እየሰራ ያለው እሱ ነው። እሱንም እየረበሸው ነው እና የግድ እነሱንም ማየት ስላለብኝ በየቀኑ እየመጣሁለት ነው። ግን ደግሞ እዚህ ጋር የራሴ ህይወት አለ እንደነገርኩክ እና መጀመሪያ ያው እንደነገርኩ ፈቃደኛ ነበር ባለቤቴም እና
እሱን ጠይቀሻለሁ እያልኩኝ እያሰብኩ ነበር እና ቪዲዮን ካየው በኋላ እንዳሰበውም ቀላል ነገር አድርጎ ታሰበው ወይስ የተቀየረ ነገር አለ ባለቤትሽ ጋር?
ያው እንዳልኩክ ቪዲዮም ካየው በኋላ እንደ ማንኛውም እንትን ካየው በኋላ በጣም እንትን ብሏል፣ አዝኗል። መርዳት እንዳለበት ነው የተሰማው። እንዳልኩ መጀመሪያም ታሪኩ ምናምን ስነግረው እንረዳዋለን፣ የጤና ባለሙያ ነው ብያለሁ፣ እናግዘዋለን በተቻለን አቅም ተባብለን ነበር። መጀመሪያ አካባቢ ያገዘን ነበር። ከዛ ግን daily መመላለስ እዛ አዳማ እስክመለስ ይመሻል፣ አምሽቼ ነው የምሄደው። ስራዬን ትቻለሁ፣ almost የአመት እረፍት ወጥቻለሁ። ግን ደግሞ እዛ ጋር ሌላ ቤት አለ እና ነፍሰ ጡር ነኝ።
ኧረ እባክሽ!
የ3 ወር እርጉዝ ነኝ። እና እሱን እንትን ይላል like ለልጃችንም ለእኛም ህይወት ያው እንደዚህ መሆን የለብኝም። በጣም stressed ውስጥ ነኝ። Even ቤት ሂጄ ራሱ ከራሴ ጋር አይደለሁም። በጣም እየተጨናነኩኝ ነው ማለት መቼ እንደሚሻለው እና በየቀኑ የሚለኝ ነገር አለ። በየቀኑ ቃል ይገባልኛል። ነገ አብረን እንኖራለን፣ እኔ አኖርሻለሁ፣ በቃ ደስተኛ አረግሻለሁ፣ ክስሻለሁ የሚላቸው word ኦቹ በቃ እውነት ማለት እኔ ጋር ስለሌሉ ያማሉ እና እንዴት በቃ ማለት ድጋሜ ሌላ ስህተት መስራት የለብኝም በሚል ነው። ምክንያቱም አንድ የጀመርነው ነገር አለ። በቃ የሆነውን ሆኖ ነግሬው ሁሉም የራሱን ህይወት እንዲጀምር፣ ምክንያቱም ያኔም እኔ ባጠፋሁት ስህተት ነው እንደዚህ ሆነ የልጅ so
አሁንም መደበቁ ለውጥ አያመጣም ነው ያንቺ ሀሳብ?
አዎ፣ ልጁ still hopeful ነው። በቃ ማለት አብረን እንደምንኖር ማለት አልነገርኩትም። እንደ አብረን እነግረዋለን ስላልከኝ አልነገርኩትም። ምክንያቱም ማገገም አለበት፣ ሊሻለው ይገባል ብዬ treat እያረኩ ነው። ግን እኔ በምሰጠው treatment ስንከባከበው ምናምን በቃ እንትን እየመሰለው ነው፣ አብሬው እንዳለው ነው እሱ act የሚያደርገው እና እሱ ትንሽ ይከብዳል። ግን እኔም ህይወት አለኝ እዚህ ጋር እንዳልኩክ ባለቤቴም በቃ ማለት ከልክ አለፈ ነው። ምክንያቱም ለእኔ ለራስሽ ኑሪ፣ ለራስሽ ሁኚ፣ ሌላ ህይወትም ይዘሻልና just ለራስሽ ሁኚ እና ሀቁን ነግረሽው ልጁም just ቢቆርጥለት ነው የሚሻለው። የባሰ ተስፋ እየሰጠሽው ነው ምናምን በሚል ነበር መጀመሪያው። ግን ጭራሽ ወደ ግጭትም እያመራ ነው ስለ በቃ ማለት already እሱም ጥሩ ሰው ሆኖ ነው እንጂ የድሮ ፍቅረኛክ ልንከባከበው ብዬ ከቤት ማንም ባል አይፈቅድልም። ጥሩ ሰው ስለሆነ ነው። ያው ያልተቋጨ ነገር እንደነበር ያው ሁሉም ሰው እንትን ይለዋል እና ግን ያው አለመተማመን ጉዳይ ስለሚኖር እኔ እውነቱን ነግሬው ህይወቴን ብቀጥል ነው የምለው። ለዛም ነው የጠራው።
እኔ ያሳሰበኝ ግን እሱ ያለበት ሁኔታ ነው እና ይህንን ነገር understand የሚያደርግበት stage ላይ ነው ብዬ አላሰብኩም። ማለት ነግሬሻለሁ፣ ቅድም በስልክም ስናወራ okay check አድርገ ነው ያለበት ሁኔታ እንትን ካለ ጥሩ ከሆነ እናወራለን ነበር ያልኩት። እኔ በግሌ ዛሬ እንድንነግረው ፍላጎቴ አይደለም፣ ግን የህይወቱ ባለቤት አንቺ።